ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube ቻናሌ በሰላም መጣችሁ። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግ እና የደወል ምልክት መጫን እንዳትረሱ። እንግዲህ ያው እንደተለመደው ለእናንተ እጅግ በጣም ጠቃሚ ናቸው የምላቸውን ያው በእናንተ ምርጫ መሰረት ያው የተለያዩ የጤና ጉዳዮች የሚቀርቡበት የ YouTube channel ነው። እንኳን ደህና መጣችሁ። ዛሬ እንግዲህ የምናወራው ስለ አእምሮ ጤና ነው። ስለ አእምሮ ጤና ነው። Mental health ነው የምናወራው። እንግዲህ ያለ አእምሮ ጤና ሰላም የለም፣ ጤና የለም። ስለዚህ mental health matters ማለት ነው። ስለዚህ ዛሬ ስለ አእምሮ ጤና እናወራለን። እንዲሁም ደግሞ በእኛ ሀገር ላይ የተለመዱት የስነ አእምሮ ህመሞች ምንድን ናቸው የሚሉትና ስለ ስነ አእምሮ ህመሞች ወይም psychiatric illness የእኛ ማህበረሰብ ግንዛቤው ምን ያህል ነው? የእውነት የስነ አእምሮ ህመም ታካሚዎች በእግዚአብሔር ቁጣ ምክንያት የመጣባቸው ነገር ነው? በፈጣሪ ቁጣ ምክንያት ነው? እርግማን ነው ወይስ ምንድን ነው? አብዛኛው እንግዲህ በጣም በሚያሳዝን ሁኔታ እስካሁን ድረስ በዚህ ሰዓት እንግዲህ በሀገራችን ላይ አብዛኛው የኢትዮጵያ ማህበረሰብ የስነ አእምሮ ህመም ወይም mental illness ኦች የፈጣሪ ቁጣ ናቸው፣ እርግማን ናቸው ብለው ነው የሚያምኑት አብዛኞቹ ማለት ነው። እና ይሄ በጣም የሚያሳዝን ነገር ነው። እንግዲህ እንደ myth፣ ይሄ myth ነው ማለት ነው እና ያው አፈ ታሪክ ነው ማለት ነው። ስለዚህ ይህን በተመለከተ በደንብ በጥልቁ እናወራለን። መልካም ቆይታ። እንግዲህ ከአጠቃላይ ህመሞች በሀገራችን ውስጥ ካሉት ተላላፊ የሆኑም ተላላፊ ያልሆኑም ህመሞች ውስጥ የስነ አእምሮ ህመሞች 11% ያህል፣ ያው በሀገራችን ላይ 11% ታካሚዎች የስነ አእምሮ ህመም አለባቸው። እንዲሁም ደግሞ በቅርብ ዜና እንደሰማነው የስነ አእምሮ ታካሚዎች ቁጥር በአማኑኤል ሆስፒታል ጨምሯል የሚል ዜናም ሰምተናል። እና የስነ አእምሮ ህመምም ከጊዜ ወደ ጊዜ እየጨመረ ነው። የተለያዩ ምክንያቶች አሉ ከበስተጀርባ ማለት ነው። ነገር ግን እንደዛም ሆኖ እስካሁን ድረስ የማህበረሰባችን ስለ ስነ አእምሮ ህመም፣ ስለ አእምሮ ጤና ያለው ግንዛቤ እጅግ በጣም ኋላ ቀር የሆነና በተገቢው መልኩ explain የማያደርግ እንዲሁም ደግሞ የስነ አእምሮ ህመም ታካሚዎችን ለመገለል እና ያው አድሎ ይፈጠርባቸዋል ማለት ነው። ስለዚህ ይሄ ጥሩ አይደለም፣ እንደዛ መሆን የለበትም። ስለዚህ እስቲ ምን ያህሎቻችሁ ናችሁ፣ እንዴት ናችሁ፣ ደህና ናችሁ የተብላችሁ ደህና ነኝ አይደለ? አብዛኞቹ የምትሉት ደህና ነኝ፣ እግዚአብሔር ይመስገን ሰላም ነኝ፣ ደህና እንኳን ባንሆን እንኳን ደህና ነኝ ነው የምንለው ማለት ነው። ስንቶቻችሁ ናችሁ እስቲ ጭንቀት ገጥሞኛል ወይም ደግሞ እንደዚህ ሀሳብ በዝቶብኛል፣ ስራዬን መስራት አልቻልኩም፣ እንቅልፍ አጣው ብላችሁ በስነ ስርዓት ጤና ተቋም ሄዳችሁ ወይም ደግሞ ያው እስቲ ባለሙያ ጋር የሄዳችሁት ምን ያህሎቻችሁ ናችሁ? አብዛኞቹ እንግዲህ ሁላችንም ነን ደህና ነን የምንለው፣ ግን እቺ ደህና ነን የምትለዋ ቃል እንግዲህ የሁሉም ሰው መልስ ነች ማለት ነው። እንግዲህ ድብርት፣ ከፍተኛ ድባቴ ያለባቸው ሰዎች ናቸው ደህና ነኝ ደህና ነኝ ብለው መጨረሻ ላይ ራሳቸውን የሚያጠፉት ማለት ነው። ስለዚህ ሁላችሁም ስለ የአእምሮ ጤና መቅደም እንዳለበት፣ ልክ ሳምባ ሲታመም ሳል፣ ትንፋሽ ማጠር፣ የተለያዩ ምልክቶች እንደሚያመጣው፣ ጉበትም ሲታመም የቆዳና የአይን ቢጫ መሆን፣ የድካም ስሜት፣ የተለያዩ ምልክቶች እንደሚያመጣው፣ የሆድ እብጠት እንደሚያመጣው፣ ልብም ሲታመም ሳል፣ የእግር እብጠት፣ የሰውነት እብጠት፣ ትንፋሽ ማጠር እንደሚያመጣው ሁላ አንጎልም ሲታመም፣ brain ም ሲታመም፣ አንጎል ውስጥ ያሉ የሆርሞን መጠኖች ሲዛቡ ወይም ደግሞ ውስጥ ያለው መዋቅር ሲዛባ እነዚህ የስነ አእምሮ ህመሞች ይገለጣሉ ማለት ነው። ስለዚህ አንጎል ሲጎዳ የሚከሰቱ የተለያዩ ምልክቶች ይኖራሉ ማለት ነው። ስለዚህ እንግዲህ ይሄንን ማወቅ አለባችሁ ማለት ነው እንጂ የተለየ ነገር ከመንፈስ ጋር ወይም ደግሞ ከተለያዩ ነገሮች ጋር ግዴታ ይገናኛል ማለት አይደለም። ያው ሁሉም ሰው የራሱ አስተሳሰብ አለው። በሁሉም ሃይማኖት በኩል የተለያዩ የሚባሉ ነገሮች አሉ። ነገር ግን እንደዛ አይደለም። ስለዚህ አንጎል ሲጎዳ ምልክት ያሳያል። አንጎልም ይታመማል እና ይታከማል። በሀገራችን ውስጥ ያው በተለምዶ ያው የሚታወቁት በመጀመሪያ ደረጃ የድባቴ ወይም ደግሞ ድብርት ህመም አለ። ያው depressive disorders ይባላሉ። እነዚህ በመጀመሪያ ደረጃ ተቀምጧል። ሁለተኛ ደግሞ anxiety disorder ወይም ከመጠን በላይ ፍርሃት ወይም ደግሞ የመደናገጥ፣ ከመጠን በላይ የመደናገጥ ስሜቶች ናቸው እነዚህ anxiety disorder የሚባሉት። እነሱ በሁለተኛ ደረጃ ተቀምጧል። በሶስተኛ ደረጃ ደግሞ bipolar disorder ወይም ደግሞ የስሜት መዋዠቅ፣ የሆነ ሰዓት ላይ በጣም የድብርት ስሜት፣ የእንቅስቃሴ መቀነስ፣ የሰውነት መዛል ያጋጥምና የሆነ ሰዓት ላይ ደግሞ በጣም active መሆን፣ በጣም ህይወትን አደጋ ላይ ሊጥል የሚችል ነገሮችን ማድረግ፣ ቁጣ ሊሆን ይችላል፣ ወይም ደግሞ የተለያዩ በጣም energetic መሆን ነው ማለት ነው። እንግዲህ በእነዚህ በሁለቱ እንትኖች ውስጥ ነው ያለው፣ mania፣ hypomania የምንላቸው ምልክቶች አሉ እና ይሄ bipolar disorder ይባላል። በአራተኛ ደረጃ ደግሞ schizophrenia የምንለው አለ። Schizophrenia ማለት እንግዲህ ያው ትንሽ በአማርኛ ለመግለጽ ይከብዳል። ነገር ግን ከእውነታው ዓለም፣ ከ reality ወጥቶ hallucination፣ እንደዚህ hallucination፣ psychotic symptom የምንላቸው አሉ እና ያልሆነ ሀሳብ ውስጥ፣ ጥርጣሬ ውስጥ፣ ምክንያት የሌለው ጥርጣሬ ውስጥ፣ ያልሆነ ነገር ከሰው እይታ፣ ከሰው ያው just ውጪ፣ ከእውነታ ውጪ የተለያዩ ነገሮችን ማሰብ፣ ጥርጣሬ ማብዛት፣ ሰውን መጉዳት፣ ራስን መጉዳትም ሊሆን ይችላል። እነዚህን ያካተተ ነው ማለት ነው። እንግዲህ ያው schizophrenia እና bipolar disorder በጣም ከበድ ያሉ የስነ አእምሮ ህመሞች ናቸው ተብሎ ይታሰባል። ሁለቱ በጣም ከበድ ያሉ ናቸው። የሚሰጣቸው መድኃኒትም ለረጅም ጊዜ even እድሜ ልክም ሊወሰዱ ይችላሉ ማለት ነው። እና ሌሎችም የስነ አእምሮ ህመሞች አሉ። ለምሳሌ የሱስ፣ ያው ሱስ ወይም ደግሞ substance abuse disorder የምንለው አለ። ይህም ሱስ የሚታከም የስነ አእምሮ ህመም ነው። ከዛ ደግሞ ሌሎችም አይነቶች የስነ አእምሮ ህመሞች አሉ። ህጻናት ላይ ሊፈጠር ይችላል። ወጣቶች ላይ ይፈጠራል። በእድሜያቸው የገፉ አረጋውያን ላይ ይፈጠራል። Even በጣም ያው በድህነት፣ ያው even economic gap ራሱ የአእምሮ ጤናን እንትን አያደርግም። በጣም ሀብታም አንድ ሰው ሁሉ ነገር ኖሮት፣ ሀብታም ሆኖ ሁሉ ነገር ኖሮት ምንም ነገር ችግር ሳይገጥመው ነገር ግን በጭንቀት በድባቴ ህመም ተጠቅቶ ራሳቸውን እስከሚያጠፉ ድረስ ማለት ነው። እንግዲህ ታላላቅ celebrity ዎች፣ ታዋቂ ሰዎች ገንዘብ አላቸው፣ ዝና እውቅና አላቸው። ነገር ግን ባልታወቀ ያው just ምክንያት ያው የስነ አእምሮ ህመም ይይዛቸዋል። ደስተኛ አይደሉም በህይወታቸው እና የራሳቸውን ያጠፋሉ ማለት ነው። ትልልቅ የፊልም ተዋናዮችና ሙዚቀኞች ያው ሰምተናል ማለት ነው። እንዲሁም ደግሞ በዛውም ልክ ደግሞ ድህነት ስር ያሉ በህይወታቸው በጣም ብዙ ችግር የሚገጥማቸው ሰዎችም ለስነ አእምሮ ህመም የተጋለጡ ናቸው። ስለዚህ እንግዲህ ዘር አይለይም፣ ዘር አይለይም። በማንኛውም ሰዓት ላይ ሊፈጠር ይችላል የአእምሮ ጤና ያው መዛባት ማለት ነው። ስለዚህ ሁሉም ሰው የአእምሮን ጤና መጠበቅ አለበት። ስለዚህ እንዴት ነው ሁሉም ሰው ማወቅ ያለበት ነገር? እንግዲህ መንስኤዎቹ አብዛኞቹ ያው ለምሳሌ በቤተሰብ የስነ አእምሮ ህመም ያለበት ሰው ካለ በዘረመል ሊገለጥ ይችላል። ስለዚህ በቤተሰብ ካለ ሊገለጥ ይችላል። እንዲሁም ደግሞ እንደነገርኳችሁ በችግር ምክንያት፣ እንዲሁም ደግሞ የተፋቱ ሰዎች፣ ከትዳር አጋሮቻቸው ጋር የተለያዩ ሰዎች፣ ለብቻቸው የሚኖሩ ሰዎች more ለእነዚህ የስነ አእምሮ ህመሞች ተጋላጭ ናቸው ተብሎ ይታሰባል። ከዛ ደግሞ ሌሎች ምክንያቶች ለምሳሌ የተለያዩ የውስጥ ደዌ ህመሞች፣ የቆየ የውስጥ ደዌ ህመም ያለባቸው ሰዎች፣ 100% የማይድን የውስጥ ደዌ ህመም፣ ካንሰር ሊሆን ይችላል፣ የመጨረሻዎቹ ደረጃዎች ካንሰሮች፣ ከዛ ደግሞ HIV ሊሆን ይችላል፣ ስኳር፣ ስትሮክ ታካሚዎች፣ እነዚህ ታካሚዎች የውስጥ ደዌ የቆየ ስለሆነ በጣም ድብርት ውስጥ ይገባሉ። Even ራሳቸውን እስከ ማጥፋት ድረስ ይደርሳሉ። ስለዚህ እነዚህ የውስጥ ደዌ ህመሞችም እንደ እነዚህ እንግዲህ ምልክቶች ሊኖሩ ይችላሉ ማለት ነው። ሌላው ያው የእጽ መጠቀም ነው። እጾችን መጠቀም ነው። ለምሳሌ አልኮል ከመጠን በላይ መጠቀም፣ ሲጋራን ማጨስ፣ እንዲሁም ደግሞ የተለያዩ በደም ስር ውስጥ የሚሰጡ መድኃኒቶች አሉ አይደለ? እርስ በርስ ወጣቶች share የሚያደርጓቸው እነሱ እጾችን መጠቀም ለሱሰኝነት ይዳርጋል ማለት ነው። ስለዚህ እነዚህ ደግሞ ኬሚካሎች እንግዲህ እንደነገርኳችሁ ነው። እነዚህ ኬሚካሎች ቀጥታ አንጎል ውስጥ ነው የሚገቡት። ስለዚህ የነርቭ ስርዓትን ያዛባሉ። ስለዚህ አልኮል ሲቀርበት አንድ ሰው ወይም ደግሞ ሲጋራ ሲቀርበት ያ ኬሚካል የለም፣ አይምሮ ለምዶታል፣ አንጎሉ ለምዶታል። ስለዚህ እሱን ማምጣት አለበት ማለት ነው። ስለዚህ ለኢኮኖሚያዊ ቀውሱ ላይ ይዳርጋሉ፣ ለድህነት ይዳርጋሉ። እና በጣም የሚያሳዝነው ነገር ደግሞ ምንድን ነው? የስነ አእምሮ ህመም ያለባቸው ሰዎች ቤተሰቦች በማህበረሰቡ ዘንድ ይገለላሉ፣ ክብራቸው ዝቅ ይላል፣ ሁል ጊዜ ይታማሉ። እንደዛ መሆን የለበትም። እንዲሁም እነሱ ሄደው ከማሳከም ይልቅ ልጃቸውን ይደብቁታል ማለት ነው። ምክንያቱም የነሱ ያው ስላፈሩበት ማለት ነው። እንደዛ መሆን የለበትም። ይሄ በጣም ትልቅ ስህተት ነው። ስለዚህ እንግዲህ ያው እነዚህ ሁሉ ምክንያቶች ለስነ አእምሮ ህመም ያጋልጣሉ ማለት ነው። ስለዚህ በእኛ ሀገር ላይ እንግዲህ አንድ ሰው የአእምሮ ህመም ወይም ደግሞ ያው ጤና እክል፣ የአእምሮ ጤና እክል አለብኝ ብሎ ራሱ ለመናገር በጣም ነው የሚፈራው፣ ያፍራል፣ ፊት ለፊት አይወጣም። ወይም ደግሞ ታዋቂ አሁን influencer የሆኑ ሰዎች፣ በእኛ ሀገር ላይ ተጽዕኖ ፈጣሪ ሰዎች የሚባሉት ራሱ ፊት ለፊት ወጥተው እኔ እንደዚህ እንደዚህ የአእምሮ ጤና አለብኝ፣ እንደዛ አለብኝ ወይም ደግሞ proudly አይወራም። እንደዛ ደግሞ መሆን የለበትም። አሁን ለምሳሌ ከፈረንጆች ያው ለምን ብዙ ጊዜ የእነሱን መጥፎ ነገር ኮፒ እናደርጋለን? ለምን ጥሩ ነገሩን ኮፒ አናደርግም? ለምሳሌ ሳይመን ባይልስ በጣም ያው ሁላችንም የምናውቃት የአሜሪካ gymnast ነች እና so ብዙ ጊዜ እንደውም ወርቅ ነው የምታገኘው። በጣም ጎበዝ አትሌት ነች፣ ጠንካራ አትሌት ነች እና የሆነ ጊዜ ላይ ከተወሰኑ ዓመታት በፊት እኔ ያው የአእምሮ ጤና ይቀድማል ብላ አቋርጣ ወጥታለች ውድድር። ከዛ እሱን በደንብ ታክማ treat ተደርጋ ተመልሳ መጥታ አሁን ላይ እንግዲህ በቅርቡ በፓሪስ ኦሎምፒክ ላይ ወርቅ አስመጥታለች። እና so እንደዚህ አይነት ነገሮች ሊበረታቱ ይገባል። ሰው እንደዚህ የስነ አእምሮ ህመሞች እንደ stigma ወይም ደግሞ በቃ እንደሆነ ትልቅ ነገር like እስከ በጣም the worst ነገር መጥፎ ነው ብለው እንደዚህ ከማሰብ ይልቅ፣ እነሱን ከማግለል ይልቅ እነሱ ጋር ጓደኛ መሆን፣ መቅረብ፣ እንዲሁም ደግሞ የሚወስዱት መድኃኒት ይኖራቸዋል። በጣም የ social support ያስፈልጋቸዋል። የማህበረሰብ የቤተሰብ support ያስፈልጋቸዋል። በሚሰሩበትም ቦታ ሊሆን ይችላል፣ በትምህርት ቤትም ሊሆን ይችላል። Support በጣም ድጋፍ ያስፈልጋቸዋል። ከነሱ በስተጀርባ ያልሆነ ነገር ማውራት እንደዚህ ስለሆነ ነው ቤተሰቦቻቸው እኮ አሁን ለምሳሌ የሚባለው ቤተሰቦቻቸው ወይ እናት ወይ አባት በቃ በሃይማኖት በኩል ለምሳሌ ከታሰበ ኃጢአት ሰርተው ነው በልጃቸው የተገለጸው። እሱ ኃጢአታቸውን እስካልተናገሩ ድረስ ልጃቸው አይድንም ነገር አይነት ነገር አለ። እንደገና እርግማን ነው ይሄ፣ ፈጣሪ ቁጣ ነው በቃ ተብሎ በጣም discriminate ይደረጋሉ፣ ይታሰራሉ። ብዙ ጊዜ ቤተሰቦች እነሱን ወደ ጤና ተቋም ከመውሰድ ይልቅ ቤት አስረው ያስቀምጧቸዋል ማለት ነው። ስለዚህ ብዙ opportunity ዎች ያመልጧቸዋል፣ ብዙ እድሎች ያመልጧቸዋል ማለት ነው። ስለዚህ እንግዲህ እንደነገርኳችሁ ነው ማለት ነው። እንግዲህ ትልልቅ እንግዲህ አሁን ላይ ብዙ አሁን ሞናሊዛን ራሱ የሳላት ታዋቂው ሰዓሊ ሊዮናርዶ ዳቪንቺ የ ADHD ችግር አለበት እና even የሚጽፈው በሁለቱም እጆቹ ለሚጽፈው እሱም ያው አንዱ የስነ አእምሮ ህመም አይነት ነው ADHD እና attention deficit hyperactivity disorder ይባላል። እንዲሁም ታዋቂ እንደዚህ ፈላስፋዎች ወይም ደግሞ አዳዲስ ነገር የፈለሰፉት ሰዎች የሆነ የስነ አእምሮ ህመም ነበረባቸው። ሲወለዱም ሊሆን ይችላል ወይም ደግሞ ከተወለዱ በኋላ ያጋጠማቸው ሊሆን ይችላል። ስለዚህ እነሱን underestimate ማድረግ አያስፈልግም፣ ማግለል አያስፈልግም። በጣም ከሁሉም ሰው እኩል ናቸው። Just የሚለየው ምንድን ነው? ያው እንደ የስነ አእምሮ ህመም አይነቱ ይለያያል ማለት ነው። The most severe form ወይም ደግሞ በጣም የሚያሰጉት ማለት ጠንከር ያሉትን የስነ አእምሮ ህመሞች እንግዲህ የስሜት መዋዠቅ ወይም bipolar disorder እና schizophrenia ነው ብያቸዋለሁ። ስለዚህ እነሱ ላይ መድኃኒት እድሜ ልክ ሊወሰድ ይችላል። አንድ ሰው በህይወቱ እስካለ ድረስ ሊወስድ ይችላል። ከመድኃኒት ደግሞ አጠቃላይ የስነ አእምሮ ህመሞች የሚታከሙት ያው መድኃኒት ህክምና ወይም pharmacotherapy እንዳለ ሆኖ የንግግር የ cognitive behavioral therapy ወይም ደግሞ የአስተሳሰብና የጸባይ መግሪያ ህክምና ነው የሚባለው እና በ interview session ነው በየጊዜው ማለት ነው። እንዲሁም family therapy አለ። Even ቤተሰብ ተጠርቶ ራሱ እንደ ህክምና ከታካሚ ጋር ሊያወራ ይችላል። ከዛ family therapy አለ፣ interpersonal አለ። የእሱ የቅርብ ዘመድ ወይም ደግሞ ችግር የገጠመው ሰው ተጠርቶ ያው እሱ ራሱ ህክምና ሊሳተፍ ይችላል። ለምሳሌ እኔ ትዝ የሚለኝ ከጓደኛው ከፍቅር ጓደኛው ጋር ተጣልታ ያው break up አድርጋ መታ በጣም ድብርት ውስጥ ነበረች። በጣም even ራሷን እስከ ማጥፋት ድረስ ሞክራ ነበር እና ምንድን ነው ያው ያደረግነው፣ የሆነ ሰዓት ላይ ለጓደኛዋ ለወንድ ጓደኛ ተደውሎ ያለችበት ሁኔታ ተነገረው፣ መጣ እና treated ሆነች። ያው እሱ መጥቶ ፊት ለፊት ተነጋገሩ ማለት ነው። የሚበጃቸውን ነገር መቀጠል አለብን፣ እንዴት ነው፣ ለምን እንደተለያዩ በደንብ explain ማድረግ፣ ሰው እንዳይጎዳ እንደዛ አይነት ነገር ነው ማለት ነው። ስለዚህ ሁሉንም ያካተተ ነው እንግዲህ ይሄ cognitive behavioral therapy ያለ ያው psychotherapy ስር ነው የሚጠቃለለው። ስለዚህ ከዚህ ውጭ ደግሞ pharmacotherapy አለ፣ በመድኃኒት ሕክምና አለ። በመድኃኒት ሕክምና ደግሞ እንግዲህ ክትትል ያስፈልጋቸዋል። አብዛኞቹ የአእምሮ ጤና ችግሮች ክትትል በ2 ወር በ3 ወር ካስፈለገ በየ2 ሳምንት እየመጡ ክትትል ያስፈልጋቸዋል። መድኃኒት ከመጀመሩ በፊት የተለያዩ ምርመራዎች የጉበት፣ የኩላሊት፣ የሙሉ ደም ምርመራ፣ የኮሌስትሮል ምርመራ ይደረጋሉ። እንዲሁም ደግሞ ሴቶች ላይ especially የእርግዝና ምርመራ ይደረጋል። ምክንያቱም አንዳንድ መድኃኒቶች በእርግዝና ጊዜ የማይወሰዱ ስላሉ ማለት ነው። አንድ ላይ ቫይታሚን ወይም folic acid መውሰድ ሊኖርባት ይችላል። ስለዚህ እነዚህ ሁሉ ነገሮች በአቅራቢያ ወዳለ ጤና ተቋም የስነ አእምሮ እንትኖች ክሊኒኮች ይኖራሉ። ለምሳሌ ጤና ጣቢያ ደረጃ ውስጥ ራሱ የስነ አእምሮ ባለሙያዎች አሉ፣ psychiatry professional ነርሶች አሉ። እንዲሁም ደግሞ ያው ጠቅላላ ሐኪም አለ። ከዛ ደግሞ ካስፈለገ refer ይጻፋል ማለት ነው። የተለያዩ በሀገራችን ውስጥ የተለያዩ የስነ አእምሮ ህመም የሚታከሙበት ቦታ ሆስፒታሎች በግል ደረጃም በመንግስት ደረጃም በጽሁፍ አድርጌ እታች comment ላይ አስቀምጥላችኋለሁ። ስለዚህ comment ላይ check ማድረግ ትችላላችሁ። እናንተ ባላችሁበት ክፍለ ሀገርም ከሆናችሁ ለእናንተ ቅርብ የሚሆነው የስነ አእምሮ ጤና ማዕከል ምንድን ነው የሚለውን ከታች አስቀምጥላችኋለሁ ማለት ነው። ለበለጠም ደግሞ ከፈለጋችሁ ቴሌግራም ቻናል ላይ ያው screenshot የሆነው ታች አስቀምጥላችኋለሁ ማለት ነው። ስለዚህ ስለ አእምሮ ጤናችሁ ማውራት ያው ማፈር የለባችሁም። ስራ አንድ ሰው እኮ ጤነኛ ሲሆን ነው ስራውን ሰርቶ ራሱ የሚገባው አይደለ? ስለዚህ እናንተ የአእምሮ ጤናችሁ ማስቀደም አለባችሁ። ስራችሁ ወይም ደግሞ ትምህርታችሁ ሊሆን ይችላል ወይም ያላችሁበት የህይወት ሁኔታ የአእምሮ ጤናችሁን የሚነካው ከሆነ ያ ጤናማ አካባቢ አይደለም ማለት ነው። ስለዚህ የአእምሯችሁን ጤና ለመጠበቅ ከዛ መውጣት ሊኖርባችሁ ይችላል፣ ወይም ደግሞ ሕክምና ሊያስፈልጋችሁ ይችላል አይደለ? እንደዛ ማለት ነው። ስለዚህ በጣም ጭንቀትም ከበዛባችሁ ስራ ቦታ ላይ burnout አለ፣ የተለያዩ ነገሮች አሉ፣ ድብርት አለ። ስለዚህ እረፍት ወስዳችሁ እራሳችሁ ላይ ሰርታችሁ ከዛ እንትን ሁሉ ነገር ሲስተካከል ወደ ቦታው ሲመለስ ወደ ስራችሁ ወይም ደግሞ ወደ ትምህርታችሁ ጊዜ ወስዳችሁ ትችላላችሁ ማለት ነው። እና እኔም medical school እያለሁ ብዙ ጓደኞች ነበሩኝ። So አንዷ ጓደኛችን እንደዚህ አይነት ችግር ገጥሞት ትምህርት ያው withdraw አደረገች። ከዛ በስነ ስርዓት ሄዳ ታክማ ጨርሳ ሁሉ ነገር ከዛ next year ላይ በአዲስ መንፈስ ገባች ማለት ነው። ስለዚህ ምክንያቱም የራሳችሁ ጤና ስትሆኑ ነው ስራ የምትሰሩት፣ በስነ ስርዓት ገብታችሁ ራሱ የምትወጡት። የአእምሯችሁ ጤና መጠበቅ አለበት። Just like እንደ ኩላሊታችሁ እንደምትጨነቁት፣ እንደ ሳምባችሁ እንደምትጨነቁት፣ እንደ ልባችሁ እንደምትጨነቁት ሁላ የአንጎላችሁን ጤና፣ የስነ አእምሮ ጤና መጨነቅ አለባችሁ ለማለት ነው ዛሬ የመጣሁት ማለት ነው። ዶክተር ሳራ ዮሐንስ ነኝ፣ family doctor። እንግዲህ እንደዚህ አይነት ነገሮች እስቲ ታሪክ ካላችሁ ወይም ደግሞ ከኔ ጋር ማውራት የምትፈልጉ ስለ አእምሮ ጤናችሁ ወይም ደግሞ እንደዚህ ክትትል ያላችሁ ሰዎች አናግሩኝ comment ላይ፣ እንዲሁም ደግሞ ጻፉልኝ በቴሌግራም። አዲስ ለሆናችሁ ይሄ ቪዲዮ ጠቃሚ ነው ብላችሁ የምታስቡ ከሆነ ለሌሎች share ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ። ሁላችሁንም ወዳችኋለሁ። የአእምሮ ጤናችሁን ጠብቁ፣ ራሳችሁን ጠብቁ። ቻው።